ምናልባት በአፍሪካ ደረጃ ተሞክሮ እንደሆን አላውቅም፣ ግን በኢትዮጵያ ደረጃ አርቲስት ፈለቀ የማርሁ አበበ ያሳየን ትልቅ ስራ ነበረ። ክርስቶስን፣ ጥቁሩን ክርስቶስ በ documentary የሚሆን በፊልም ደረጃ አይተነው ነበረ። ያ ሀሳብ መቼ ነበር የተረገዘው? ተግባራዊ ከመሆኑ በፊት ሁሌም ታስበው ነበረ? ጥቁሩን ክርስቶስ አሳየዋለሁ ብለህ?
አስቤው አላውቅም እውነት ለመናገር። ግን A Boy Who Painted Christ Black የሚል short story ተርጉሜ አውቃለሁ። ኢየሱስን ጥቁር አድርጎ ስለሳለ ልጅ የሚያወራ፣ አንድ አሜሪካዊ ልጅ ትምህርት ቤት ውስጥ ኢየሱስን ሲሰራ ጥቁር አድርጎ ሰራውና ለምንድን ነው ጥቁር ያረከው ሲባል የኢየሱስን ታሪክ ሳየው ስቃይ ነው፣ ስቃይ ይበዛበታል። ይህንን ስቃይ የተቀበልነው እኛ ጥቁሮች ነን እንጂ ነጮች የሚያሰቃዩት ናቸው። ኢየሱስ ጥቁር መሆን አለበት ብዬ አሰብኩኝ ስቃዩ ስለበዛ ብሎ የተናገረ ልጅ ታሪክ ነው። A Boy Who Painted Christ Black short story ነው። ይሄኛው ግን ኢየሱስን እኮ ጥቁር አላደረግነውም። ኢየሱስን ገጸ ባህሪ አበሻ ወክሎ ተጫወተው እንጂ ኢየሱስ ጥቁር ነው የሚል አንድምታ በጣም ብዙ ምርምር እንደዛ የሚሉ ሰዎች አሉ፣ እንደዛ የሚፈላሰፉ አሉ።
ምናልባት ከአፍሪካ ፊልም ሰሪዎች ጋር ያለ attachment፣ በአንድ ወቅትም በአፍሪካ ፊልም ሰሪዎች ማህበር የነበረህን ተሳትፎ አውቃለሁ። በሊቀመንበርነትም የምትመራውን ድርጅት አውቃለሁ። ከዛ አንጻር እንደው ማህበር ነው።
ድርጅት ሳይሆን ማህበር ነው። Young African Film Makers Association ቡርኪና ፋሶ እያለን አቋቁመን ነበር እና እኔ ዋና አስተባባሪ ነበርኩኝ። አዎ።
ከዛ ጋር የመጣ ከአፍሪካ ልጆች ጋር የማውራቱ ነገር፣ ጥቁሩን ክርስቶስ።
የፓን አፍሪካኒዝም ስሜት ሁላችንም አንተም ውስጥ እኔም ውስጥ አለ። ፓን አፍሪካኒስት ነን። ኢትዮጵያን በተለይ ከአድዋ የተገኘ የመጣ የፓን አፍሪካኒስት ስሜት አለን ውስጣችን። ግን ኢየሱስን መልኩን ጥቁር በማድረግ ለአንድ የጥበብ ስራ ለመከሰት የሚያበቃ ያክል እውቀት ምርምር ይፈልጋል። ያው የኢየሱስ አካላዊ ሳይሆን መንፈሳዊ ግብሩ ነው አይደለም የሚበዛው። በእኔ አስተሳሰብ እንደዚህ ነው ማለት።
ለመጽሐፍ ቅዱስ መቼቶችን የቱን አካባቢ መረጥክ? እንደው ጣናን ብናነሳ።
ጣናውን የሰራናቸው ከደቀ መዛሙርቱ ጋር በጀልባ ሲጓዝ ለሚለው ያው ጀልባውም ያለው ውሃውም ያለው እዛ ስለሆነ ነው እዛ የሰራ ነው። እስራኤል የሰራ ነው የመጀመሪያውን ነበረ። ሁለተኛው ነው ኢትዮጵያ ውስጥ የሰራ ነው ሙሉ ለሙሉ። ልዩ የሚያደርገው ምናልባት ኢትዮጵያ ውስጥ ለመጀመሪያ ጊዜ የኢየሱስ ክርስቶስ ፊልም በኢትዮጵያ መሰራቱ።
በአፍሪካስ ደረጃ አለ የምታውቀው የተሞከረ ስራ አለ?
ሞሮኮ ውስጥ ተሞክሯል። ግን ሞሮኮውያን አይደለም የሰሩት፣ ጣሊያኖች ናቸው ሞሮኮ ውስጥ መጥተው የሰሩት።
ያው አካባቢውን ከእስራኤል ጋር የማመሳሰል።
ህዝቡ አሁን ያለው የዛ ያሉት እና የድሮ የእስራኤልን የሚመስል መልክ አላቸው በሚል culture ኡ ይለያያል። ግን ህዝቡ mass እንደዚህ ስታይ የድሮን የእስራኤልን ነዋሪ ይመስላሉ በሚል ጣሊያኖች ሞሮኮ መጥተው ሰርተዋል። እኛም ከነሱ footage ላይ ወስደን ተጠቅመናል፣ ቀላቅለን ነበር። የመጀመሪያው እንደዛ ነው የሰራነው። ሁለተኛውን ግን ሙሉ ለሙሉ ሙሉ ለሙሉ በሚቻል ደረጃ ኢትዮጵያ ውስጥ ነው የሰራነው እና እግዚአብሔር ይመስገን ተሳክቶልናል።